ነብይ ነኝ መልእክተኛ ነኝ ብሎ ተናግሯል። እሺ ምን እንበለው? ነብይ ነኝ ተልኬያለሁ እያለ no no አንተ ልከሃል እንጂ አልተላክም እንበለው? የቱጋ ካሉን ዮሐንስ ወንጌል 17:3 ላይ፣ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ምን ይላል? የዘላለም ሕይወትም ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። አረበኛው መጽሐፍ ቅዱስ ምን ይላል? إن الحياة الأبدية أن يعرفوك أنت الإله الحقيقي وحدك ويسوع المسيح الذي أرسلته ይላል። أن يعرفوك أنت الإله الحقيقي وحدك፣ ብቻህን እውነተኛ አምላክ የሆንከው አንተ ነህ። ويسوع المسيح ኢየሱስ ክርስቶስ ደግሞ الذي أرسلته ያ የላከው መሆኑን ማወቅ ነው። لا إله إلا الله ዒሳ ረሱሉላህ ማለት ነው። ታዲያ ይሄ የማ ምስክርነት ነው? የኛ አይደለም እንዴ አንልም? قولوا معي لا إله إلا الله ዒሳ ረሱሉላህ። اللهم اكتب لنا። የዘላለም ህይወት ነው ከተባለ ይሄው መስክረናል። ብቻህን እውነተኛ አምላክ የሆንከው አንተን ብቻ ካለ፣ የላከውን ኢየሱስ ክርስቶስን ማወቅ ነው ከተባለ እውነተኛ አምላክ ብቻ የሆነውን ይሄው አምነናል። የተላከውን ኢየሱስ ክርስቶስም ተቀብለናል። እኛ አንክድም። እነሱ በነቢያችን ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ስላላመኑ እኛ በዒሳ የምንክድበት ምንም ምክንያት አይኖረንም። አንድ ጊዜ ውይይት ተካሂዶ ነበር ይባላል። እንደሰማሁት ነው እንግዲህ፣ አልነበርኩም ወይም በቪዲዮ ተቀርጾ አላየሁም። አንድ ሃይማኖት የለሽ የሆነ ሰው ሃይማኖቶች ሁሉ ጀነት የሚያስገባው መንገድ የኔ ነው ብሎ ሲከራከሩ ከሶስቱ ዋና ዋና ሃይማኖቶች መሪዎቻቸውን ጠራና አወያያቸው ይላል። ከአይሁድ፣ ከክርስቲያንና ከሙስሊም። እንዴት ነው ጀነት የሚገባው እስኪ አስተምሩ ሲላቸው አይሁዳዊው ተነሳና ትክክለኛው የጀነት መንገድ አላህ የላከውን ሙሳን ዓለይሂ ሰላም አምኖ በሱ በኩል መጓዝ ነው አለ። እነሱ የሙሴ ተከታይ የኦሪት አማኝ ነን ስለሚሉ፣ ክርስቲያኑ ተነሳና ትክክለኛው የጀነት መንገድ ዒሳ ወይም ደግሞ ኢየሱስ ክርስቶስን አምኖ መጓዝ ነው፣ በሱ መስመር መሄድ ነው አለ። አሁን በአይሁዱ አባባል ክርስቲያኖችና ሙስሊሞች የት ይገባሉ? ጀሃነም ሊገቡ ነው። በክርስቲያኑ አባባል ደግሞ አይሁዶችና ሙስሊሞች ጀሃነም እሳት ሊገቡ ነው። ሙስሊሙም ተራ ደረሰው። ወጣና ምን አለ? እኔ የራሴን ከመናገሬ በፊት ከነሱ ልጀምር አለ። እውነት እንዳለው እንደ አይሁዱ አባባል ትክክለኛው የጀነት መንገድ ሙሳን ዓለይሂ ሰላም አምኖ በሱ መስመር መጓዝ ከሆነ እኛ ከእናንተ ጋር ሁነን አብረን ጀነት እንገባለን አለ። ሙሳ ዓለይሂ ሰላም መልእክተኛ መሆኑን አምነን ተቀብለናል። ምናልባት ደግሞ ክርስቲያኑ እንዳለው ዒሳ ዓለይሂ ሰላምን ተከትሎ በሱ መስመር መጓዝ ከሆነ የሚያጸድቀው አሁንም ከክርስቲያኖቹ ጋር ጀነት ስንገባ እናንተ አይሁዶች ግን ትቀራላችሁ አለው። ነገር ግን አለ ሶስተኛ ብቸኛው የጀነት መንገድ ነብዩ መሐመድን ዓለይሂ ሰላቱ ወሰላም አምኖ የሚያስገባ ከሆነ እኛ ስንገባ ሁለታችሁ ውጭ ትቀራላችሁ አላቸው። በሶስቱም chance ያለንን ያለው። አልሐምዱሊላህ ነቢያችን ዓለይሂ ሰላቱ ወሰላም የተላኩት ቀደምት ነቢያትን ለማስተባበል ለማስዋሸት ሳይሆን እውቅና ለመስጠት ነው። በሳቸው ነብይነት ነቢያትን ሁሉ አምነን ተቀብለናል። በሳቸው ነብይነት ከቁርአን በፊት መለኮታዊ መጽሐፍት መውረዳቸውን አምነን ተቀብለናል ማለት ነው። ስለዚህ የጀነት መንገድ ተስፋው አለን። ዒሳም መልእክተኛ ነኝ ብሎ ተናገረ። ምን እናድርግ እሺ ከዚህ በኋላ? ማርቆስ 6:4ንም እዩት። በተጨማሪ በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ወደ ገዛ ሀገሩ መጥቶ ማለት ነው በሚያስተምራቸው ሰዓት የገዛ ወገኖቹ እንኳን አበደ ብለው ሲቃወሙት ምን አላቸው? ማርቆስ 6:4 ላይ ኢየሱስም ነብይ በገዛ ሀገሩ ከገዛ ዘመዶቹና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። በሀገሩ በዘመዱና በቤቱ ሊናቅ ሊዋረድ ይችላል። ከዛ ውጭ ግን ሌሎች ዘንድ ምን ሳይሆን አይቀርም፣ ሳይከበር አይቀርም ብሎ ስለራሱ ምን ብሎ ገለጸ? ነብይ ብሎ ገለጸ። ታዲያ ነብይ ካለ እኛ ሌላ ምን እንበለው? ነብይ ነኝ አለ፣ መልእክተኛ ነኝ። ዮሐንስ 12:44 እንደዚሁ በዮሐንስ ወንጌል ምዕራፍ 12 ከ42 እስከ 44 ተመልከቱት። ኢየሱስም ጮኸ እንዲህም አለ፣ እውነት እውነት እላችኋለሁ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የሚታዘዝ በእርግጥም አላህን ታዟል ነው። በእኔ የሚያምን በላከኝ አምኗል ካለ ኢየሱስ ተልኳል፣ መልእክተኛ ነው። የላከህስ ማን ነው ብለን ነዋ መጠየቅ ያለብን። ከዚህ አንጻር መልእክተኛ ነኝ ነብይ ነኝ ብሎ ካስተማረ በምን መልክ ነው እሺ አምላክ አድርገን የምንወስደው? ግልጽ ነው አይደል? 11ኛ መተኛቱና ማንቀላፋቱ መጽሐፍ ቅዱስ እንደሚያስተምረው ማርቆስ 4:34 ላይ፣ በማርቆስ ወንጌል ምዕራፍ 4 ቁጥር 34 ላይ ከሐዋርያቶቹ ጋር በጀልባ ስር ሆኖ አብረው እየተሳፈሩ ነበር። ኃይለኛ ማዕበል ተነሳ። ከዛም በኋላ ቀሰቀሱት። መምህር መምህር ስንጠፋ አይገድህም እንዴ አሉት። እሱ ግን ከበስተኋላዋ ትራስ ተንተርሶ ተኝቶ ነበር ይላል። ምን ማለት ነው? እውነት አምላክ ከተኛ እንቅልፍ ከወሰደው ሌሎች እስኪቀሰቅሱት ድረስ የሚጠብቅ ከሆነ እንደ መጽሐፉ እሺ፣ እንዴት አድርገን ነው አምላክ አድርገን የምንወስደው? እነሱ ፈርተው አልተኙም ነበር፣ ግን አምላካቸውን ቀሰቀሱት። እንዴት ነው ይሄ የሚሆነው? ከዛም ተነስቶ ማዕበሉን ገሰጸው፣ ጸጥም አለ ይላል፣ ረጋ። ጥያቄያችን እንዴት እሱ ተኝቶ እነሱ ሊቀሰቅሱት ይችላሉ? አላህ ምን እያለ ስለ ራሱ አየተል ኩርሲይ ሱረቱል በቀራ ቁጥር 255 ላይ الله لا إله إلا هو لا تأخذه سنة ولا نوم። الله لا إله إلا هو፣ አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም። الحي القيوم፣ ሕያውና ራሱን ቻይ ነው። لا تأخذه سنة ولا نوم፣ ማንገላጀትም እንቅልፍም አትይዘውም ማለት። ጌታችን ሊተኛ ይቅርና سنة ማንገላጀት ما يتقدم النوم ከእንቅልፍ በፊት የሚመጣው nap የሚባለው እንኳን አላህን ሊይዘው አይችልም። ፍጥረታትን ጠባቂና ተንከባካቢ የሆነ ጌታ ለአንድ ሴኮንድ እንዴት ይተኛል? ለአንድ ሴኮንድ አንቀላፋ ማለት ፍጡራኑ ሁሉ ጠፋ ማለት ነው። ምክንያቱም አላህ ሰማይን የሚጠብቀው በምሰሶ አይደለም። ሰማይን ያቆማት بغير عمد ترونها የምታዩት ምሰሶ የለችም ነው ያለው። መሬትን የተሸከማት ደግሞ በበሬም አይደለም። አንዳንዴ በሬው ሲያስነጥስ የመሬት መንቀጥቀጥ ይደርሳል እንደሚባለው ተረት ማለት ነው። አላህ መሬትንም ሰማያትንም በፈቃዱ በችሎታው ነው ያቆማቸው። ሱረቱ ሉቅማን ላይ እንዳለው ومن آياته أن تقوم السماوات والأرض بأمره ይላል። ከምልክቶቹ ከተአምራቶቹ መካከል ሰማያትና ምድር በትእዛዙ በችሎታው መቆማቸው ነው። ታዲያ ይሄ ጌታ ለሴኮንድ ቢያንቀላፋ ምን ሊከሰት ይችላል? እኔ እንኳ ውሃ ጠምቶኝ ውሃ ለመጠጣት ይሄን አንስቼው ወደ አፌ እያስጠጋሁት እያለ እንቅልፍ ሸለብ ቢያደርገኝ ምንድን ነው የሚሆነው? ከእጄ አምልጦ ይወድቃል፣ ውሃው ይደፋል። ፍጥረት ዓለሙን የሚጠብቅ ጌታ ለሴኮንድ አንቀላፋ ማለት እንዴት ነው የሚሆነው? ታዲያ ኢየሱስ ይተኛ ያንቀላፋ ነበር ከተባለ ምንድን ነው እሺ አምላክነቱ? አሁንም ያው የተለመደው መልስ ከተሰጠን የተኛው ያንቀላፋው በላ ጠጣ ተብሎ ቅድም ሲገለጽ የነበረው ሁሉ ሰው በነበረበት ዘመኑ ነው ካሉን ታዲያ ምንድን ነው የኛና የእናንተ ክርክር? እኛም እኮ ሰው ነው ነው የምንለው እንላቸዋለን። No no ተሳስታችኋል፣ እሱ ፍጹም ሰው ፍጹም አምላክ ነው ይሉናል። በመጀመሪያ ደረጃ ፍጹም ሰው ፍጹም አምላክ የሚል የመጽሐፍ ቅዱስ ጥቅስ የለም። አንድ ሁለተኛ ትርጉሙ ሳይጋጭባችሁም ወይ ነው የምንላቸው። እንዴት ካሉን ፍጹም ሰው እኮ ማለት አምላክ አይደለም ማለት እኮ ነው ትርጉሙ ራሱ። ከ100% ምንድን ነው? ሰው ነው። ፍጹም አምላክ ነው ማለት ደግሞ ሰው አይደለም ማለት እኮ ነው። ታዲያ ፍጹምም ሰው ፍጹምም አምላክ ነው። ይሄን ስንል ደግሞ ብዙ ጊዜ ምን ይሉናል? አንተ ይሄንን የምታስበው በሰውኛ ጭንቅላት ስለምትመረምረው ነው። በሰው ጭንቅላት እየመረመርክ ከሄድክ መጽሐፉ እንደሚለው ፊደል ይገላል ነው የሚለው። እሺ በምን ልመርምረው? ሰው ነኝ፣ የተሰጠኝ የሰው ጭንቅላት ነው። አንተ የገባህ ምን አይነት ጭንቅላት ተሰጥቶ ነው ታዲያ ላንተ? ይሄ እኮ ፍትህ አይደለም። የገባውን ማስረዳት አለበት። ቁርአንን አምላካችን አላህ ያወረደው ሰዎች ሁሉ እንዲረዱት ነው አይደል? ሙስሊም ይገባዋል፣ ሙስሊም ያልሆነ አይረዳውም የሚል ነገር የለም።
ከጀርባው ሌላ መልእክት ከሌለው በቀር። እኔ አንብቤ እንደገባኝ ወገኔም አንብቦት ሊረዳው ይችላል፣ ከኔም በላይ ሊያውቀው ይችላል። ያልገባው ነገር ካለስ ጠይቆ እኔ ከገባኝ ላስረዳው እችላለሁ። ነገር ግን ሄጄ ስጠይቀው ይሄ ሚስጥር ነው ላንተ አይገባህም ካለ ምንድነው ታራ ሰበካው? እሺ እኔ ስጠይቀው ጥቅስ አውጥቼ ስወያየው ካንተ ተሰውሮብሃል ላንተ አይገባህም ይለኛል። እሺ ካልገባኝ ምን አደርጋለሁ ስለው ኢየሱስ ጌታ ነው እመን ትድናለህ ይለኛል። ኧረ እሱም አይገባኝም። ሰበካው ይገባኛል ማለት ነው። ስሰበክ ሲነገረኝ ይገባኛል፣ ግን አልገባኝም ብዬ ጥቅስ አውጥቼ ስጠይቅ ግን no no አይገባህም እባላለሁ። ለምን? ሰዎችን ስለ አላህ ስናስተዋውቃቸው ይገባቸዋል ካልን ሲጠይቁም መልስ ይገባቸዋል ብለን ማመን አለብን። አይ አንተ ለመቀበል አትፈልግም ይልሃል። ስለ ልቤ ማን ነው አንተን ዳኛ ያደረገ? እኔ ከውስጤ ልቀበልም ሌላ ተልኮም ይኑረኝ፣ ያንተ ግን ግዳጅ መልእክቱን ማድረስ ነው አይደለም? የልብን የሚመረምር አላህ ብቻ ነው። ማን ምን አስቦ መጣ አናውቅም። እኛ የተጠየቅነውን የምናውቅ ከሆነ እንመልሳለን፣ ካላወቅንስ አናውቅም። በቃ አሊሞችን ጠይቀን ሊቆቻችንን ጠይቀን እንመልሳለን ነው። ላንተ አይገባህ የሚባል ግን በእስልምና ውስጥ የለም፣ ቀልድ ካልሆነ በቀር። የመጨረሻው 12ኛው ስድስት እኩል እንዲሆኑ ላድርጋቸውና ፍጹም ቅጣት ምቱ እንግዲህ በእናንተ ጥያቄ ውስጥ ይመለሳል። ዒሳ ዓለይሂ ሰላም አምላክ አይደለም ብለን ስናምን አስረግጠን የምንናገረው በወንጌላት ውስጥ አንድም ቦታ አምላክ ነኝ ብሎ አለመናገሩ ነው። ነብይ ነኝ ብሏል፣ መልእክተኛ ነኝ ብሏል፣ ሰው ነኝ ብሎ በቀጥታ ተናግሯል። አምላክ ነኝ ብሎ ግን አንድም ቦታ አልተናገረም። ከተናገረ ከፍተው ያሳዩን። ሁሉም ሰው ማንበብ ይችላል። ሁሉም ሰው መረዳት ይችላል። የለም አምላክ ነኝ ብሎ አንድም ቦታ ላይ አልተናገረም። ካልተናገረ እሱ ያላለውን ለምን ነህ እንለዋለን። ሰው ነኝ ካለ እንደ ዮሐንስ 8:40 ማለት ነው። አዎ ሰው ነህ እንበለው። ለምን ዮሐንስ 8:40 ላይ አይሁዶች ሊወግሩት ድንጋይ ሲያነሱ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። የነገርኳችሁን ሰው ብሎ ራሱን ሰው ሲል አዎ ሰው ነህ እንበለው። ነብይ ነኝ አላለ? አዎ ነብይ ነህ እንለዋለን። መልእክተኛ ነኝ፣ አዎ መልእክተኛ ነህ። አምላክ ነህ እንዳንለው ግን አምላክ ነኝ አላለም። አይ አንተ አልገባህም፣ እውቀትህ ቁንጽል ነው፣ ከመሃል የምታወጣ ነው የሚል ሰው ካለ ደግሞ እሱ የገባውን የተረዳውን ከፍቶ ያሳየን። የዛኔ ሐቅ ግልጽ ይሆናል ማለት ነው። ስለዚህ አምላክ አይደለም ስንል በአጭሩ ይህንን ይመስላል። ተግባብተናል ወንድሞቼ? ጥሩ። ወደ ሶስተኛው ነጥብ እንግባ። እንግዲህ ይሄ ሁለተኛው ነጥብ መለኮታዊ ባህሪውን በተመለከተ ነው። ሶስተኛውና የመጨረሻው ተሰቅሏል ወይስ አልተሰቀለም የሚለው ላይ ደግሞ አጭር ቆይታ እናደርጋለን። አሁንም እንደለመድነው ለቁጥር 1ና 2 ቅድሚያ ለቁርአን እንደሰጠነው አሁንም ከጌታችን ከአላህ ቃል እንጀምርና እንናገራለን። እንደ ሙስሊሞች እምነት እንደ ጌታችን ቃል ማስተምህሮ ዒሳ ዓለይሂ ሰላም አልሞተም፣ አልተሰቀለም። ጌታችን አላህ ሳይሞት ሳይገደል ሳይሰቀል ወደ ራሱ ወስዶታል፣ ወደ ራሱም አንስቶታል እንላለን። ይህንንም ቁርአን በሱረቱ ኒሳ ምዕራፍ 4 ከ157 እስከ 158 ነግሮናል። 157ኛው ላይ ወቀውሊሂም ኢና ቀተልና አልመሲህ ዒሳ ብነ መርየም ረሱለላህ፣ እኛ የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ምክንያት አይሁዶችን ረገምናቸው። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ አልሰቀሉትምም፣ ወላኪን ሹቢሀ ለሁም ግን ለነሱ የተገደለው ሰው በዒሳ ተመሰለባቸው ይላል። ዒሳን አልገደሉትም፣ አልሰቀሉትም። ነገር ግን ሁሉን ቻይ የሆነው ጌታችን አላህ ዒሳን ወደ ራሱ በመውሰድ ከቀንደኛ ጠላቶቹ መካከል አንዱን ዒሳን አስመስሎባቸው ጠላቶቹ መጥተው ይሄ ነው ዒሳ ብለው ያንን የተመሰለውን ሰው ገደሉት፣ ሰቀሉት እንጂ ዒሳንማ አልገደሉትም። ወኢነ አለዚነ እኽተለፉ ፊህ እነዚያ በሱ ነገር የተለያዩ ሰዎች ለፊ ሸክን ሚንሁ አሁንም ከእርሱ መገደል በመጠራጠር ውስጥ ናቸው። ማ ለሁም ብሂ ሚን ዕልምን ኢላ ኢትባዕ ዘን ይህን ጥርጣሬ ከመከተል ውጪ በዒሳ ጉዳይ እርግጠኛ የሆነ እውቀት የላቸውም። እርግጠኛ እውቀት አላህ ዘንድ ነውና ወማ ቀተሉሁ የቂና በእርግጥም አልገደሉትም ማለት። ካልገደሉት ካልሰቀሉት ታዲያ የት ሄደ ሲባል 158ኛው ላይ ምን አለ? بل رفعه الله إليه፣ ይልቁኑ አላህ ወደ እርሱ አነሳው ወሰደው ይላል። وكان الله عزيزا حكيما፣ አላህ አሸናፊ ጥበበኛ ጌታ ነውና ይላል። ሳይሞት ሳይገደል ሳይሰቀል ጌታችን ወስዶታል ብለን እናምናለን። አስቀድሞውኑ ቃል ገብቶለት ስለነበር ከምድር አነሳሃለሁ ወደ እኔም እወስድሃለሁ ስላለው ሱረቱ አሊ ዕምራን ቁጥር 55 ላይ፣ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 55 ላይ وإذ قال الله፣ አላህ ባለው ጊዜ አስታውስ፣ يا عيسى፣ አንተ ዒሳ ሆይ፣ إني متوفيك أي قابضك من الأرض፣ እኔ አንተን ወሳጅህ ነኝ፣ ورافعك إلي፣ ወደ እኔም አንሺህ ነኝ፣ ومطهرك من الذين كفروا፣ ከእነዚያም ከካዱት ሰዎች ከጉርብትናቸው የማርቅህ የማጠራህ ነኝ ብሎታል። በዚህ ቃል መሰረት ጠላቶቹ ሊገሉት ሊሰቅሉት ሲፈልጉ ዒሳን ምን አደረገው? ጌታችን ወሰደው አነሳው እንላለን። So አልሞተም ነው የምንለው። አይሞትም ግን እንዳንል መሞቱማ አይቀርም። ሰው ነው። አላህ كل نفس ذائقة الموت፣ ነፍስ ሁሉ ሞትን ቀማሽ ነች ብሏል። ስለዚህም ዒሳ ይሞታል። ሱረቱ አኒሳ 159ኛው አየት ላይ ትንሣኤ ሲቃረብ ወደዚህ ምድር ይወርዳል። ተልእኮውን ከፈጸመ በኋላ ሰው ነውና ይሞታል። وإن من أهل الكتاب፣ ታዲያ የዛኔ ከመጽሐፉ ባለቤት አይሁድም ይሁን ክርስቲያን አንድም የለም፣ إلا ليؤمنن به፣ በትክክል እሱ የአላህ ባሪያና መልእክተኛ እንደነበረ የሚያምኑበት ቢሆን እንጂ። መቼ ነው ይህም? قبل موته፣ ዒሳ ከመሞቱ በፊት ማለት ነው። ትክክለኛው ማንነቱ ገጽታው የዛኔ ይለያል። በዚህ በኩል አወላለዱን ጥያቄ ምልክት ውስጥ ከተው የዝሙት ልጅ ብለው የከሰሱት አይሁዶች፣ በዚህ በኩል ደግሞ ከደረጃው በላይ ከፍ አድርገው ሰቅለው ጌታና አምላክ ሲሉ የነበሩት በትክክል የአላህ ባሪያና መልእክተኛ እንደነበረ የዛኔ ነው ዒሳ የሚመሰክረው። እኛ ሊፈርድ ይመጣል ብለን አናምንም። አንዳንዶቹ በስህተት እናንተም ዒሳ ሊፈርድ ይመጣል ትላላችሁ ይሉናል። إن الحكم إلا لله፣ ፍርድ የአላህ እንጂ የማንም አይደለም። በባሪያዎቹ ላይ መፍረድ የሚችል ጌታ አላህ ብቻ ነው። ከአላህ ውጪ ነቢያትም መላኢካዎችም ጻድቃንም ሰማዕታትም የመፍረድ ስልጣን የላቸውም። ጌታችን አላህ ስልጣኑን ለማንም አያጋራምና ይሄን ነው ምናምነው። አልሞተም፣ አልተገደለም፣ አልተሰቀለም፣ ግን ወደ ምድር ይወርዳል፣ ይሞታል። አላህ ሱረቱ ጣሃ ቁጥር 55 ላይ ተናግሯል። በምዕራፍ 20 ሱረቱ ጣሃ ቁጥር 55 ላይ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም፣ ከሷ ከምድር አፈር እንደፈጠርናችሁ ወደ ምድር አፈር ነው ምንመለሳችሁ ብሏል። ሰማይ ላይ ሊሞት ማንም አይገባውም ማለት ነው። ግዴታ መመለስ አለበት። ወሚንሃ ኑኽሪጅኩም ታረተን ኡኽራ፣ በሌላ ጊዜ ደግሞ እናወጣችኋለን ስንፈልግ ይላል። የውሙል ቂያማ ማለት ነው። ይሄን የሚያደርግ ጌታ አላህ ብቻ ነው። So አልሞተም አልተሰቀለም ነው። ወገኖቻችን ግን ለእኛ ኃጢአት ብሎ ሞቷል፣ ተሰቅሏል። በቀራንዮ መስቀል ላይ ደሙን አፍስሶልናል፣ ለዓለሙ ኃጢአት ሁሉ ቤዛ ከፍሏል እያሉን ነው። ምንድነው ምክንያቱ ብለን ስንጠይቃቸው ብዙ ጊዜ የምንሰማው ምላሽ ምንድነው? በአዳምና ሔዋን አለመታዘዝ ምክንያት ወደ ዓለማችን የገባው ኃጢአት ነው ይላሉ። ሁላችንም የኃጢአት ዕዳ ተያዦች ነንና ነው። እኛ ኃጢአት በውርስ ይተላለፋል ብለን አናምንም። በመጀመሪያ ደረጃ በውርስ የሚተላለፍ ኃጢአት የለም። Genetical አይደለም ኃጢአት። ኃጢአት ከዘር ወደ ዘር የሚተላለፍ ሳይሆን በግለሰቦች ነፃ ፈቃድ፣ በግለሰቦች ነፃ ምርጫ የሚተገበር ወንጀል ነው። ኃጢአት ማለት ትርጉሙ ምን ማለት ነው? መጀመሪያ ለኛ ለሙስሊሞች ኃጢአት ማለት ትርጉሙ የአላህን ትዕዛዝ በሐሳብም ሆነ በተግባር መቃወም ማለት ነው። ይሄ ማለት ምን ማለት ነው? አላሁ ሱብሓነሁ ወተዓላ አንድን ነገር አድርግ ብሎ አንተን ያዝህና ያንን ነገር ማድረግና መፈጸም እየቻልክ ሳታደርገው ከቀረ፣ ወይ በተቃራኒው ይሄን ነገር እንዳትቀርበው ራቀው ብሎ ይከለክልህና ያንን ነገር መተውና መጠንቀቅ እየቻልክ ሄደህ ከተዳፈርከው ተግባርህ ምን ይሰኛል? ኃጢአት ተብሎ ይሰኛል። የአላህን ትዕዛዝ በሐሳብም በተግባርም መቃወም። ይህንን ለማድረግ ደግሞ ድርጊትህ ኃጢአት እንዲሰኝ ግዴታ ምን ያስፈልግሃል? Free will፣ ነፃ ፈቃድ የሚባል ነገር ያስፈልግሃል። ያለ ምርጫ ተገደህ የማትፈልገውን ነገር በሌላ ኃይል አማካኝነት ብትሰራው ኃጢአት ከሚለው ስያሜ ራሱ ይወጣል ነው በእስልምና። ነፃ ፈቃድ ሊኖርህ ይገባል። ራሱን አንቆ የሚገድል ወይም ራሱን ውሃ ውስጥ ከቶ የሚሞት ሰው ኃጢአተኛ ነው አይደለም? ነው አይደል? ግን ሰው ገፍትሮት ውሃ ውስጥ ገብቶ የሞተ ሰው ኃጢአተኛ ነው አይደለም? ግን እንደ መጀመሪያው ወንድሙ እሱም ሞቷል። የመሞት ዕጣ ገጥሞታል። ይሄኛው ኃጢአተኛ ለምን ሆነ? ድርጊቱን የፈጸመው በምርጫው በመሆኑ። ይሄኛው ግን ሌላ power ነው የገፋው። ስለዚህም ጌታችን አላህ ሐራም የሆኑ ነገሮችን እንኳን አስገዳጅ ነገር በሚመጣ ሰዓት ሐራምነታቸውን እንደሚያነሳልን በቁርአን ላይ ብዙ ትምህርት ማግኘት እንችላለን። ኸምር አስካሪ መጠጥ ክልክል ነው አይደለም? ክልክል ነው አይደል? እንደውም ቁርአን የሸይጣን ስራ የሆነ እርኩስ ነው የሚለው። ታዲያ አንተ field ወጥተህ ውሃ ጥም ይዞሃል። ውሃ ጥሙ ሊገልህ ነው እንግዲህ ተቃርበሃል። መሃል በረሃ ላይ ነው ያለኸው። ውሃ ፈልገህ አጣህ። አካባቢው ላይ ቤት የለም። ወደ ተነሳኸው ከተማ እንዳትመለስ ብዙ ርቀህ ሄደሃል። ያሰብከው ከተማ ለመድረስ ደግሞ ትንሽ ኪሎ ሜትር ይቀርሃል። ፊት ለፊትህ አንድ ጠርሙስ አገኘ፣ ፈሳሽ አለ በውስጡ። አንስተህ ጥሜን ይቆርጥልኛል ብለህ ልትጠጣው ስትል ኸምር ሆኖ አገኘኸው። ምን ታደርጋለህ ነው በዚህ ሰዓት? ኸምርን አስካሪ መጠጥ መጠጣትን ሐራም ነውና ብለህ ትተኸው ከሄድክ እንደምትሞት አረጋግጠሃል። ይሄ ደግሞ ነፍስ መግደል ነዋ ከሞት። ስለዚህ እስላም ምን ይልሃል? ጥምህን ሊቆርጥልህ በሚችል መልኩ ወይም ንጹህ ውሃ ማግኘት ወደምትችልበት ቦታ ሊያደርስህ በሚችል መልኩ ከዛ መጠጥ ላይ ብትጠጣ በኢስላም ሕግ ወንጀለኛ አይደለህም። ለምን? ካቅምህ በላይ የሆነ ነገር ነው። ራስህን መቆጣጠር የማትችልበት ወይም ክስተቱ ረሃብ ሆኖ የአላህ ስም ሳይወሳበት የሞተ በክት ቢሆን በዛ ቦታ ያገኘኸው፣ ራስህን ከሞት ለመከላከል ሐላል ምግብ ወዳለበት ቦታ እስክትደርስ ድረስ ከዛ በክት ላይ አንስተህ ብትበላ ወንጀልነቱ ተነስቷል ማለት ነው። ግልጽ ነው ወይ? ሽፍታ አስገድዶህ ከሆነ መሳሪያ ደቅኖብህ ካልበላህ እገልሃለሁ ካለ ህይወትህን ለማትረፍ መብላትህ ኃጢአት አይደለም። ኃጢአት ለማለት ከምርጫ ጋር መያያዝ አለበት። ታዲያ ይህንን ከተስማማን እስኪ ወደ አዳምና ሔዋን እንምጣ። አደምና ሐዋ የአላህ ሰላም በሁለቱም ላይ ይሁን፣ በገነት ውስጥ ሰሩት የተባለው ኃጢአት ምንድን ነው ነው የመጀመሪያው ጥያቄ። አትብሉ የተባሉትን ቅጠል ነው አይደል የበሉት? ስለዚህ አደምና ሐዋ ኃጢአትን አልበሉም፣ ቅጠል ነው የበሉት። ለምንድን ነው ይሄ ተግባር ኃጢአት ተብሎ የተሰየመው? ቅጠሉ ላይ ትእዛዝ ስለነበረ ወላ ተቅረባ ሃዚህ ሸጀራ፣ ይህችን ዛፍ እንዳትቀርቡ የሚል የጌታችን ትእዛዝ ነበረ። ያንን ትእዛዝ በመዳፈራቸው ተግባራቸው ምን ሆነ ማለት ነው? ኃጢአት ተብሎ ተሰየመ። አደምና ሐዋ ቅጠሉን ሲበሉ ምርጫ ነበራቸው አልነበራቸውም? ነበራቸው። ሰይጣን አስገድዶ ነው እንዲያበላቸው። አንተ ህፃን ልጅህን ሽሮፕ አልጠጣም ሲልህ ጉንጩን እንደዚህ ይዘህ በግድ እንደምታጠጣው ሰይጣን አፋቸውን ይዞ በግድ ከተተው እንዴ? ያማ ከሆነ እነሱ ጥፋተኛ አይደሉም። ሰይጣን ነው ሊጠየቅ የሚገባው። የሰይጣን ድርሻ በወቅቱ ምን ነበር? መጎትጎት፣ መጥፎ የሆነውን ነገር ጥሩ አድርጎ አስመስሎ ማቅረብ ነው። እነሱ ደግሞ ነፃ ምርጫ አላቸው። ዞር በል አንተ ሰይጣን፣ የጌታችን ትእዛዝ ይሻለናል ብለው ሰይጣንን ለመገሰጽ የሚያስችልም ፈቃድ ተሰጥቷቸዋል። ግን ምክሩ አታለላቸው። ይሄ ከጠቀመ ብለው አዘነበሉ። ተግባራቸው ኃጢአት ተሰኘ። ታዲያ አንተ ልጃቸው እንዴት ሆነህ ነው የእነሱን ኃጢአት የምትወርሰው ነው ጥያቄው። አደምና ሐዋ ቅጠሉን ሲበሉ ነበርክ? ከበሉትስ ቅጠል እነሱ ከበሉት ቅጠል ደርሶሃል? እንዲበሉትስ ተባብረሃቸዋል? ካልነበርክ፣ ካልተባበርካቸው፣ ከቅጠሉም ካልበላህ እንዴት ነው አንተ የኃጢአት ውርስ ተሸካሚ የምትሆነው? አይ የነሱ አባት የአባቶቻችንና የእናቶቻችን ልጆቻቸው ስለሆንን። እንዴ ልጅ መሆን ኃጢአትን ያሸክማል ወይ? ምን አይነት ፍርድ ነው? ሁለቱ ስላጠፉ በሁለቱ ሰበብ ዓለም ላይ ያሉ ቢሊዮኖች ላይ የዘላለምን ሞት መፍረድ እንዴት ፍትህ ይሆናል? አይደለም አላህ ምድራዊ ስርዓት እኮ አይሰራውም። አባቴ ወንጀል ተሰርቶ ከአካባቢ ቢሰወር የህግ አካላቶች እሱን ፈልገው ስላጡት በወንጀሉ ቦታ ልጅየው ይቀጣ ይላሉ እንዴ? አይሉም። አላህ ደግሞ ከሰው በላይ ፍጹም ፍትሃዊ ጌታ ነው። ታዲያ አደምና ሐዋ ባጠፉት ጥፋት እኛ ላይ እንዴት ነው ፍርድ ሰጠ የሚባለው? ስለዚህ በእስልምና ኃጢአት በውርስ አይተላለፍም። እያንዳንዱ ሰው ኃጢአትን የሚሰራው በራሱ ነፃ ፍቃድ በምርጫው መስመርን ሲስት ብቻ ነው። እንግዲያውስ ለምን እንሞታለን የሚል ጥያቄ ከተቀረበ ይሄ ምድራዊ ሞት ከኃጢአት ጋር ምንም ግንኙነት የለውም። የኃጢአት ውጤትም አይደለም። አላህ መጀመሪያው እቅዱና ፕሮግራሙ እዚህ ምድር ላይ ዘላለም እንድንኖር አይደለም።
እኛ ለዘላለም የተፈጠርንበት ዓለም አለ። የውሙል ቂያማ የትንሣኤው ዕለት ተብሎ ይጠራል። ያ ዓለም ወይ በጀነት ነው ወይ በጀሃነም ነው። ከሁለት አንዱን ግን መርጠን እንድንጓዝ አጭር ህይወትን በሞት የተከበበች አድርጎ አላህ በዚህ ምድር ላይ ፈጠረን። እዚህ ዱንያ ላይ የመጣነው ልንፈተን እንጂ ዘላለም ልንኖር አይደለም። አላህም ሱረቱል ሙልክ ቁጥር 2 ላይ በምዕራፍ 67 ቁጥር 2 ላይ አለዚ ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ፣ ያ ሞትና ህይወትን የፈጠረው አላህ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው እንዳለው ለፈተና ነው የመጣ ነው። ስለዚህም እንፈተናለን ማለት ነው። በሞት የተከበበ አድርጎ ሰጠን ህይወትን፣ ከኃጢአት ጋር አይገናኝም። እምንሞተው ምድራዊ ሞትማ ከአደምና ሐዋ የወረስነው ከሆነ ታዲያ ለምን በኩልነት አንሞትም? በውርስ የመጣ ነዋ። አለበዛ ከኖህ ዘመን ጀምሮ ስንመለከት የዛኔ ሰዎች 900 ዓመት 800 ዓመት ይኖራሉ ነበር ይባል የነበረው። ዛሬ የዕድሜ ጣራ ስንት ነው? 70ና 80 ሆኗል። ለምን ተለያየ ታዲያ? ሞት የኃጢአት ውጤት ከሆነ ሰዎች ሁሉ ከአደምና ሐዋ ከወረሱት ለምን ሁሉም ሰው በተመሳሳይ ዕድሜ አይሞትም? አይ ይሄ እኮ የእግዚአብሔር ስራ ነው ይሏቸዋል። ስለዚህ እኛም ይሄን ነው የምንለው፣ የአላህ ስራ ነው። ሲፈልግ ይገለናል፣ ሲፈልግ ይሰጠናል። አላህ ጥበበኛ ጌታ ነው በእድሜ ጉዳይ ላይ ማለት ነው። ከአደምና ሐዋ ኃጢአት ጋር ምን የሚያገናኘው ነገር አለ? አንተ ያላየሃቸው፣ ያልሰማሃቸው፣ ያልተባበርካቸው አባቶችና እናቶች በሰሩት ጥፋት አንተ ላይ ሞት ተፈርዷል ማለት እንዴት ይታያል ከአምላክ ፍትሃዊነት ጋር? ስለዚህ ዒሳ አልሞተም፣ አልተሰቀለም። ኃጢአትም በውርስ አይተላለፍም። Genetical አይደለም። አስም በሽታ ቢሆን በዘር ይተላለፋል፣ genetical ነው። ነገር ግን ኃጢአት በፈቃደኝነት የሚተገበር ነገር ነው። እኔው ራሴ መርጬ የምሰራው እንጂ ከሌላ የማመጣው አይደለም። እንደተባለው ኃጢአት ደግሞ ከዘር ወደ ዘር ከተላለፈ ለምን ጽድቅ አብሮ አይተላለፍም? እሺ ጽድቅ ኢብራሂም ዓለይሂ ሰላም በሁሉም ሃይማኖቶች ዘንድ የተከበረና የተወደደ የአላህ ወዳጅ ነው። በእምነቱ ሰበብ አንድ ልጁን እንኳን ለአላህ መስዋዕት አድርጎ እስከ ማቅረብ ድረስ ወደ ኋላ ያላለ ታላቅ ነብይ ነው ኢብራሂም። በዚህ ምክንያት የአላህ ወዳጅ የሚልን ስም አትርፏል። ግን በኢብራሂም እምነት አባትየው ተጠቀመ? ምንም የተጠቀመው ነገር የለም። አባትየው ካፊር ሆኖ ነው የሞተው። የአባቱ ከሃዲነት የአባቱ ካፊርነት ደግሞ የኢብራሂምን እምነት ጎዳ እንዴ? አልጎዳውም። ስለዚህ ሰው ክህደቱ ለራሱ ነው፣ በራሱ ላይ ነው፣ እምነቱም ለራሱ ነው። ከኔና ካንተ ጋር ምንም የሚያገናኘው ነገር የለም። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ቁርአን ሱረቱል ኢስራ ቁጥር 15 ላይ ይነግረናል። በምዕራፍ 17 ሱረቱል ኢስራ 15ኛው አየት ላይ መን ኢህተዳ ፈኢነማ የህተዲ ሊነፍሲ፣ የተመራ ሰው የምሬቱ ጥቅም ለራሱ ብቻ ነው። ወመን ضለ ፈኢነማ የضሉ ዐለይሃ፣ የጠመመም ሰው ጥሜቱ በራሱ ላይ ነው። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። ወማ ኩና ሙዐዚቢነ ሐታ ነብዓተ ረሱላ፣ መልእክተኛን እስከምንልክ ድረስም የምንቀጣ ወይም ጥፋተኛ የምናደርግ አይደለንም ይላል ጌታችን አላህ። ስለዚህም ማንም በሌላው ኃጢአት አይጠየቅም አይከሰስም ነው እምነታችን። ዒሳም አልሞተም አልተሰቀለም። አንድ ጥቅስ ከ Bible ጠቅስና ካሁን በኋላ ያለውን ቀሪ ሰዓት ሰፊውን ሰዓት ከእናንተ ጋር የምንጠያየቅበት ይሆናል ማለት ነው። ዮሐንስ ወንጌል ምዕራፍ 7 ከ32 እስከ 34። ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 እስከ 34 ኢየሱስን ለመግደል ፈሪሳውያን ሎሌዎችና ወታደሮችን ወደ ኢየሱስ በላኩ ጊዜ ኢየሱስ ምን አላቸው? ጥቂትን ጊዜ አለ ለወታደሮቹ ከእናንተ ጋር እቆያለሁ፣ ከዚያም ወደ ላከኝ እሄዳለሁ። ትፈልጉኛላችሁ፣ አታገኙኝም። እኔ ወዳለሁበት ቦታም ልትመጡ አትችሉም አላቸው ይላል። ጥያቄያችን ትፈልጉኛላችሁ አታገኙኝም አለ። ለምንድን ነው የሚፈልጉት? ሊገሉት ሊሰቅሉት ከተባለ አታገኙኝም አላቸው። እኔ ወዳለሁበትም ልትመጡ አትችሉም። ካላገኙት እሱ ወዳለበት ቦታ መጥተውም ሊይዙት ካልቻሉ የት አግኝተው ገደሉት? የት አግኝተው ሰቀሉት? ይሄ ጥያቄያችን ነው ማለት ነው። ኢንሻአላህ ቀሪ ነጥቦችን ምናልባት ሰዓት አርዝሜባችኋለሁ። ያው እንደደረሰኝ ዛሬ እስከ 10 ሰዓት ከኔው ጋር ናችሁ መሰለኝ። ኢንሻአላህ ስለዚህ ያው አሁን 9 ሰዓት 8 ሰዓት ከ50 ነው የሚለው፣ 70 ደቂቃ ይኖረናል። አላህ በሰማነው ተጠቃሚ ያደርገን። በዚህ ባለን 70 ደቂቃ ውስጥ ትላንት አስተምሬው ስለነበረው ሰዓት ስላጠረን የቀዳ ወልቀድር ትምህርትም ዛሬም በተማራችሁትም ላይ ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖችም ካላችሁ ሁላችሁም ቀጥታ በድምጻችሁ ወይም በወረቀት መጠየቅ ትችላላችሁ። አላህ እውነትን በልቦናችን ያሳድር። እውነት ተናግሬ ከሆነ ከጌታችን አላህ ፈድል ነው፣ ከሱ ትሩፋት ነው። ከተሳሳትኩም የኔው ድክመትና የሸይጣን ጉትጎታ ነው ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።